ሰላም የዩቲዩብ አድማጭና ተመልካቾቻችን፣ ዛሬ ይዘን የመጣነው ርዕስ ስለ አላማ ነው። አላማ ወይም purpose በግል ህይወታችንም ሆነ በቢዝነስ አለም ወይም ማንኛውም company ላይ ማንኛውም ሰው እንደሚያውቀው አላማ ሊኖረን ይገባል። ማሳካት የምንፈልገው ግብ ማለት ነው። Personal life ላይ ሲሆን ሁላችንም እንደምንለው ወይ ልጆች እያለን ሁሉም ሰው አለው፣ የራሱ የሆነ dream አለው። ይህን ማሳካት እፈልጋለሁ፣ ይህን ማሳካት እፈልጋለሁ እንላለን። ካደግንና ያን ነገር ካሳካነው okay, it's an achievement, but ካላሳካነው ደግሞ serious የሆነ ሌላ ፕላን እንይዛለን ማለት ነው። እና ዛሬ እንድናወራበት የምፈልገው personal life ም business ላይም parallelly እንዴት ነው purpose ሊኖረን የሚገባው? ግዴታ ነው ወይስ purpose? ያለ purpose የሆነ ቦታ ላይ መድረስ እንችላለን ወይ? ምክንያቱም የሆነ ሰው የት እንደሚሄድ ካላወቀ ማንኛውም መንገድ ይወስደዋል ይባላል። So የመንገዳችን የህይወታችን መጨረሻ ማወቅ አለብን። ማለት ልንደርስበት የሚገባው የሆነ final goal ማንኛውም ሰው በህይወቱ ሊኖረው ይገባል ብዬ አስባለሁ። እንደ ቢዝነስም ቢሆን አንድ company ካቋቋምን ወይም እኛ በእኛ ደረጃ startup ልንሆን እንችላለን። ያ startup ወይም maybe ትልቅ company ሊሆን ይችላል። ግን ያ already ትልቅ company ከሆነ በኋላ አይደለም አላማ የምንይዘው ወይም purpose የሚኖረው፣ የ company purpose ገና ሲቋቋም ነው። ስለዚህ ያ purpose ምንድነው መሆን ያለበት? እንዴት ነው set የምናደርገው? ለምሳሌ አንድ ሰው በግሉ ሀብታም መሆን እፈልጋለሁ ሊል ይችላል። ወይም ደግሞ እኔ የእርዳታ ድርጅት መመስረት እፈልጋለሁ ሊል ይችላል። በቃ ሁሉም ሰው የራሱ የሆነ የ life goal አለው። አሳካውም አላሳካውም፣ ተገበረውም አልተገበረውም፣ ግን ሁሉም በውስጡ ጻፈውም አልጻፈውም፣ ተናገረውም አልተናገረውም፣ ሁሉም በውስጡ ግን አንድ ጎል እንዳለው ግልጽ ነው። ጎል የሌለው ሰው አለ ብዬ አላስብም። ሁሉም አለ። ያን ነገር ለመተግበር የሚኬድበት ርቀት እና ከዛ ያን ነገር ደግሞ እንዳናሳካ፣ አላማችን ደግሞ እንዳናሳካ በብዙ ምክንያት hassle ሆኖብን ካልሆነ በስተቀር ሁሉም ሰው መኖር የሚፈልገው፣ dream የሚያደርገው dream life አለ። አሜሪካኖች American dream እንደሚሉት ማለት ነው። ግን purpose ከዛ በላይ መሆን አለበት ብዬ አስባለሁ። ከ material ከሆነ ነገር ውጭ ቤት፣ መኪና ምናምን እሱ እሱ ነገር እንዳለ ሆኖ ማንኛውም average የሆነ ሰው ዝም ብሎ ordinary የሆነ ስራ እየሰራ የሚያሳካው አይነት ሳይሆን ከዛም ከፍ ያለ፣ ብዙ hustle የሚጠይቅ፣ ብዙ ሰው ማድረግ እየፈለገ ግን የማያደርገው፣ እንደዛ ሲሆን purpose ኡ ትንሽ ከፍ ይላል፣ scale ኡ ከፍ ይላል። እና በቃ በቀላሉ የህይወታችን purpose ወይም የህይወታችን አላማ እንደ ግለሰብም ሆነ እንደ company አንድ ልንደርስበት የሚገባ፣ በረጅም ርቀት ልንደርስበት የሚገባ ትልቅ ህልም ማለት ነው። አሁን ጥያቄው ያን ህልም እንዴት ነው የምንቀርጸው? እንዴት ነው set የምናደርገው? በ personal life ከሆነ maybe መቅረጽ ወይም set ማድረግ ብዙ sense ላይሰጥ ይችላል። ምክንያቱም የህይወታችንን purpose መርጠነው አይመስለኝም፣ ራሳችን ስናቅ የምናገኘው ነገር ነው። እኔ ማን ነኝ? ምን አይነት potential አለኝ? ምን ማድረግ እችላለሁ? የሚለውን ስናቅ ያኔ purpose ኣችን፣ የህይወታችን purpose፣ የህይወታችን አላማ ማወቅ የምንችል ይመስለኛል። ከዛ ውጪ ግን በ company ወይም በቢዝነስ ካየነው አንደኛ የተሰማራንበት ኢንዱስትሪ ምንድነው? Selective መሆን አለብን።
እኛ ዘርፍ ውስጥ ያለንበት ዘርፍ በእርግጥ እንደ company ስንሆን አንድ ኢንዱስትሪ ላይ ብቻ participate ማድረግ በጣም ከባድ ነው። ምክንያቱም አቅማችን ባደገ ቁጥር የምንሳተፍበት ኢንዱስትሪ በየአቅጣጫው ሊሰፋ ይችላል። ስለዚህ አንድ ኢንዱስትሪ ላይ ብቻ focus አድርገን አንድ purpose ይዘን በዚህ ኢንዱስትሪ እዚህ ደረጃ መድረስ አለብን ብንል ምናልባት ያ ለአንዱ ለምንሰራበት ድርጅት ወይም ለአንዱ ድርጅት purpose ሊሆን ይችላል፣ ግን ለሁሉም ላይሆን ይችላል። ስለዚህ አንዳንዴ company ዎች ትልልቅ holding company አይታችሁ ከሆነ ሁሉም ዘርፍ ላይ ያሉበት፣ ሁሉም ኢንዱስትሪ ላይ ማለት ነው። ስለዚህ አንድ clear የሆነ purpose ለሁሉም company የሚሰራ set ማድረግ ትንሽ ከባድ ሊሆን ይችላል። ግን እንደ አላማ ለምሳሌ ሁሉም manufacture የሚያደርጉ ኢንዱስትሪ ላይ participate የምናደርግ ከሆነ maybe quality ላይ focus ልናደርግ እንችላለን። በቃ best quality in industry መሆን እሱ አንድ purpose ሊሆን ይችላል። ወይም ደግሞ price low የሆነ price set አድርገን ብዙ market share መያዝ ሊሆን ይችላል አላማችን። ይሄም አንድ purpose ነው። ምክንያቱም ለምሳሌ የተሰማራንበት ኢንዱስትሪ just commodity products ከሆኑ፣ ተመሳሳይ product ማንም ሰው ገንዘብ ካገኘ ተነስቶ ሊሰራቸው ወይም ሊሸጣቸው የሚችላቸው product ኦች ከሆኑ፣ በ quality ምክንያት competitive advantage ማግኘት የማንችል ከሆነ focus ማድረግ ያለብን maybe price ላይ ነው። Price ላይ price ኣችንን ዝቅ አድርገን ብዙ market share መያዝ ላይ focus እናደርጋለን ማለት ነው። ስለዚህ ይሄ ራሱ ሌላ purpose ነው ማለት ነው። የ company purpose መሆን ይችላል። ስለዚህ ስለ purpose ይሄን ያክል ካልን ያው ሁሉም ሰው purpose ሊኖረው ይገባል በሚለው እንደተስማማችሁ ተስፋ አደርጋለሁ። Then እንዴት ነው set የምናደርገው ነው? ያው እንዳልኩት የ personal life የግል ህይወታችን ላይ ከሆነ በቃ ራሳችንን ፈልገን ማግኘት፣ ያለን potential ምንድነው? መድረስ የምችልበት አቅም የት ድረስ ነው? ምን አለኝ? ከዚህ ተነስቼ የት እደርሳለሁ? Then ያን purpose set ማድረግ፣ ራሳችንን ስናውቅ purpose ኣችንን ማወቅ እንችላለን ብዬ አስባለሁ። አላማችን የህይወት ጥሪ ነው የሚባለው። የህይወት ጥሪ ምን ማለት ምን ማድረግ እንችላለን? እሱን ራሳችንን ስናውቅ፣ potential ኣችንን ስናውቅ፣ ያለንበትን environment ስናውቅ ያኔ clearly purpose ኣችንን set ማድረግ እንችላለን ብዬ አስባለሁ። እንደ company ግን I know set መደረግ ያለበት early stage ላይ ነው። በቃ ማንም ትልቅ ድርጅት ከትንሽ ነው የሚጀምረው። So ያን ምንድነው ያን purpose ግዴታ ትልቅ company መሆን ያለብን አይመስለኝም set ለማድረግ። ስለዚህ in the first place product ኡ ምንድነው? ለምሳሌ product ከሆነ፣ service ከሆነ ምን አይነት service ላይ ነን? Multiple industry ላይ ደግሞ participate የምናደርግ ከሆነ እንዴት ነው ያ ኢንዱስትሪ የት ድረስ ሊያደርሰን ይችላል? ለምሳሌ service ዘርፍ ላይ ካለን፣ የሆቴል ዘርፍ ላይ ካለን ምንድነው አላማችን? ብዙ ሆቴል መክፈት፣ international brand እንዲኖረው ማድረግ፣ ወይስ በቁጥር ትንሽ ሆኖ በጣም extremely ሀሪፍ የሆነ service ያለው brand ማድረግ? እነዚህ purpose ናቸው። ስለዚህ ካለን potential አንፃር እንደ ድርጅት company ያችን ያለውን አቅም አይተን፣ ያለውን የካፒታል መጠን አይተን እና achievable የሆነ purpose set ስናደርግ ሊደረስበት የሚገባ መሆን አለበት። እንደዛ ካልሆነ ከባድ ነው። በጣም huge የሆነ በጣም የተለጠጠ purpose መያዝ እዛም ሳንደርስ ምናልባት fail እንዲያደርግ ምክንያት ሊሆን ይችላል። ምክንያቱም የማይመስል purpose ከያዝን የሆነ ሰዓት ላይ እንደማናደርገው ስናውቅ ሙሉ ድካማችንን ይዞብን ሊጠፋ ይችላል። ስለዚህ achievable የሆነ purpose፣ achievable የሆነ goal set ማድረግ የተሻለ ነው ብዬ አስባለሁ። ስለ purpose ይሄን ያክል ካልን next ቪዲዮ ላይ በሌላ ርዕስ እንመለሳለን። Subscribe ማድረግ እንዳትረሱ። Thank you.